በሀገራቸው እየተካሄደ ካለው ውጊያና የሩሲያ ጦር ከሚፈጽመው እየጨመረ ከመጣው የጭካኔ ድርጊት በመሸሽ ቀያቸውን ጥለው በመኮብለል ላይ ያሉ በብዙ ሚሊዮኖች የሚቆጠሩ ዩክሬናውያንን ለመርዳት የሰብአዊ ረድኤት አቅሙን በማጠናከር ላይ መሆኑን የተባበሩት መንግስታት የስደተኞች ድርጅት አስታወቀ። ሊሳ ሽላይን ከጄኔቭ ያጠናቀረችውን አጭር ዘገባ ጽዮን ግርማ ታቀርበዋለች።
ባለፈው የካቲት 17 2014 ዓ.ም. የተጀመረው የሩሲያ የዩክሬን ወረራ ሚሊዮኖችን በአጭር ጊዜ ውስጥ ከቀያቸው በማፈናቀል ከዚህ ቀደም ከታዩት የሰብአዊ ቀውሶች አንዱ የሆነውን ለመቀስቀስ ምክንያት ሆኗል። የሲቪል ተቋማትን ኢላማ ያደረጉና መጠነ ሰፊ ስፍራዎችን ያካለሉ በዩክሬን ከተሞች ላይ የተፈጸሙ የቦምብ ድብደባዎች ቁጥራቸው 4.2 ሚሊዮን የሚደርሱ ዩክሬናውያንን ቀያቸውን ጥለው ወደ ጎረቤት ሀገሮች እንዲኮበልሉ ምክንያት መሆኑን የዓለሙ የስደተኞች ጉዳይ ድርጅት ዩኤንኤችሲአር አመልክቷል። ተጨማሪ 7.1 ሚሊዮን ዩክሬናውያን የአገር ውስጥ ተፈናቃይ ለመሆን መገደዳቸውም ተዘግቧል። ዩኤንኤችሲአር አክሎም በፍጥነት እየጨመረ የመጣውን ተፈናቃይ ፍላጎት ለማሟላት አገራቸውን ጥለው የኮበለሉትም ሆነ እዚያ ዩክሬን ውስጥ ተፈናቅለው የሚገኙትን ሰዎች ለመርዳት የሚያደርገውን ጥረት ማሳደጉን አመልክተዋል። ማቲው ሰላማራሽ የድርጅቱ ቃል አቀባይ ናቸው።
The latest such convoy was on the 6th of April, where UNHCR was among those carrying aid.
የቅርብ ጊዜው የረድኤት አቅርቦት ከ2 ቀናት በፊት የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከምስራቃዊ ዩክሬኗ የሉሃንስክ ግዛት ሲቬርዶኔትስክ ያደረሰው ነው። የአካባቢው ነዋሪዎች ለሳምንታት ሳያቋርጥ የወረደባቸውን የአየር ድብደባ እንዲሁም የውሃ፣ የነዳጅና የኤሌክትሪክ አቅርቦት እጥረት ተቋቁመው ነው ከዚህ የደረሱት። በሌላ በኩል ቡድናችን በፀሐይ ኃይል የሚሰሩ አምፖሎችን፣ ብርድ ልብስ፣ የንጽህና መጠበቂያ ቁሳቁሶች፣ የሕፃናት ምግብና ውሃ የማያስገቡ ለመጠለያ መስሪያነት የሚያገለግሉ ሸራዎችን ማድረስ ችሏል።
አብዛኛው ዩክሬናውያን ወደ ጎረቤት ፖላንድ በመፍለስ ላይ መሆናቸውን የተናገሩት ሰላማራሽ ፖላንድ ጦርነቱ ከተቀሰቀሰበት ጊዜ አንስቶ ወደዚች ሀገር የመጡ ቁጥራቸው ከ2.5 ሚሊዮን በላይ ተፈናቃዮችን ተቀብላ ማስተናገዷን ገልጸዋል። ድርጅታቸው ቀደም ሲል ተፈናቃዮቹን ለመርዳት የወሰደው የመጀመሪያ ምላሽ በዩክሬን ባለው እርሳቸው እጅግ ዘግናኝ ባሉት ሁኔታ ሳቢያ በከፍተኛ ደረጃ መጨመሩን አመልክተዋል። ድርጅቱ እንደ አውሮፓውያን የቀን አቆጣጠር ባለፈው መጋቢት ወር መጀመሪያ ጠይቆት የነበረው የ550.6 ሚሊዮን ዶላር አሁን ቀውሱ ለሚጠይቀው ወጪ በቂ አይደለም። በመሆኑም የተሟላ ምላሽ ለመስጠት የሚያስችል አዲስ በጀት በያዝነው ወር መጀመሪያ ይፋ እንደሚያደርግ ቃል አቀባዩ አስታውቀዋል።